ዛሬ እንግዲህ ዶሮ ጥብስ ይዤላችሁ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። እንግዲህ በትንሽ አድርጌ ነው የጠበስኩት፣ ታዩታላችሁ ማለት ነው። ዶሮ ጥብስ ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱን። አብረን እንደግ ማለት ነው። ወደ ጥብሱ እንመለስ ማለት ነው። እሺ ቤተሰቦቼ፣ እንግዲህ ጥብሱን በዚህ አይነት በዘይቴን አሙቄ በዚህ አይነት የጠበስኩ ነው። ያው በአንዱ ስልክ ይዤ በአንዱ ስልክ ስለምጠብስ ብዙ እንትን አይላችሁ ማለት ይሆናል። እና ዘይቱ መጀመሪያ ያው ባህራቴን ምናምን አጠጥቼ በደንብ አርጌ አጥቤ ዶሮውን ማለት ነው። ከዛ በትንሽ ዘይት ያረኩኝ እያገለባበጥኩ እንግዲህ እየጠበስኩት ነው ማለት ነው። በጣም ይጣፍጣል ዶሮ ጥብስ ጥብሱ አንዳንዴ ማለት ነው። የሆነ ነገር ወይ ከችፕስ ጋር ከምናምን ክትፈልጉ እንደዚህ ዶሮ ጥብሱ ማለት ነው። እንግዲህ በደንብ አድርጋችሁ አጥባችሁ ባህራት የሚቀባው ባህራት ብዙ አይደለም፣ ያው ታውቃላችሁ የራሱ የተወሰነ ባህራት አለው ማለት ነው። እሱን ቀብተን እንግዲህ ዶሮ ጥብስ እንጠብሳለን ማለት ነው። ዶሮዋችን በዚህ አይነት መልክ እንግዲህ የገለባበጥኩ የጠበስኩት ነው እንዳያችሁት ማለት ነው። በጣም ነው የሚጣፍጠው ወላሂ አንዳንዴ ማለት ነው። ድርቅ ሳይልም እንትን ሳይልም በደህና አይነት ነው የሚወጣው እላችኋለሁ። እንደምትወዱት ተስፋ አረጋለሁ ቤተሰቦቼ። አንዳንዴ ወጥ ምናምን ዶሮ መችቡስ ምናምን ከመስራት አንዳንዴ እንደዚህ ማታ ላይ ማለት ነው በክብዝ ይበሉታል ማለት ነው። እናንተም ደግሞ ይቀላል ማለት ነው። ይህንንም ሰርቶ መጥበሱ ምናምን ይቀላል ማለት ነው። ሁሌን እንግዲህ ሽንኩርት ማቁላላት፣ ሁሌ መጠበስ፣ ሁሌ ምን ማለት ይሰለቻል። አይሰለችም እንዴ ቤተሰብ? ይሰለቻል። እና አንዳንዴ ደግሞ እንዴ ጥብስ ጥብስ አድርገን እንዲበሉ እናደርጋለን። እና ቤተሰቦች በዚህ አይነት መልኩን ያወጣሁት ነው። እንዲህ ጠፈፍ እንዲል ማለት ነው። እንዳያችሁት ማለት ነው። ምክንያቱም አንዳንድ ያደረግን ነው እንትን የምንለው ማለት ነው። ዶሮ ጥብስ በነገራችን ላይ በጣም ነው የሚጣፍጠው፣ ይጥማል ስትበሉትም ራሱ ማለት ነው። ያው ባህራት አለማብዛት ማለት ነው። ባህራት ሳይበዛ በትንሹ ማድረጋችሁ፣ ዘይትም ሳይበዛባችሁ፣ የዘይት ከሌለው ደግሞ ይይዛል ችግሩ ማለት ነው። ያው ትንሽ መጨመር አለብን፣ ግን ማንጠፈፊያ ላይ ማድረግ አለብን ማለት ነው። ዘይቱን እንትን እንዳይልብን ማለት ነው። እና ያው አንዳንዴ ከእንትን ያለ ቀለል ያለ ሲበላ ጥሩ ነው እላቸዋለሁ። እንግዲህ ቤተሰቦቼ እናንተም ያው አልሐምዱሊላ ሀሳብ አስተያየት የሰጣችሁኝ ነው። አንዳንዴ በችኮላ ራሱ ታፕሌቴ ራሱ በደንብ ሳልጽፍ ነው ምንገባው ማለት ነው። ቸኩዬ ማለት ነው። ያው ችኮላ ስላችሁ ስራው ትንሽ ከበድ ስለሚለኝ ነው፣ ብቻዬ ስለሆንኩኝ ትንሽ ይከብዳል ብዬ የእሱ ስለሆነ ያው አንዳንዴ ታፕሌቴ ራሱ ሳላስተካክል አንዳንድ እህቶቼ ወንድሞቼ ይቀናሉ ሲነግሩኝ በጣም ደስ ይለኛል። በ comment ላይ እንደዚህ አድርጊ እንደዚህ አድርጊ ሲሉኝ በጣም የሚሰማኝ ደስታ እኔ ነኝ ማውቀው ማለት ነው። ወላሂ በጣም ነው ደስ የሚለኝም ብቻ አልሐምዱሊላ አላህ ያክብርልኝ። እውነት እናንተ ስላሳየኝ እዚህ ጋር እናንተ ስላስተዋወቀኝ በጣም ነው ደስ ያለኝ። ደስተኛ ነኝ በእውነት በጣም ደስተኛ ነኝ። አልሐምዱሊላ ረብና አለሚን። ወላሂ ይህን አክል እሰራለሁ ብዬም አላሰብኩም ነበረ። ይህን አክል ሰውም አውቃለሁ ብዬም አላሰብኩም ነበረ። አሁን ግን ሰውን እያየሁ ነው፣ ክፉኑንም ደጉንንም እያየሁ ነው እላቸዋለሁ። ብቻ አልሐምዱሊላ እውነት መታችሁ የምታበረታቱኝ ሁሉም አላህ ይስጣችሁ ማለት ነው። እኔ ወላሂ ጉራ ሳይሆን እውነት ነው የምነግራችሁ ማለት ነው። መጥታችሁ የምታበረታቱኝ ብዙዎቻችሁ በጣም ነው የምናመሰግነው። ሀሳብ አስተያየታችሁ የምትሰጡኝ እንደዚህ ነው ጠፋጭዬ፣ እንደዚህ ነው እንደዚህ አድርጊ ስትሉኝ ወላሂ በጣም ደስታዬን ልነግራችሁ አልችልም ማለት ነው። ድካሜም ይተወኛል በቃ።
ይህን እንደዚህ እንትን ስትሉኝ ራሱ ላይ ድካሜ ራሱ ብትን ነው የሚልልኝ ማለት ነው። የሰው ልጅ ነን፣ ማይደክመን የለም፣ ይደክመናል። ግን በቃ ታውቃላችሁ ደስታዬን አልችልም። እንግዲህ ዶሮውን ጠብሰን ያወጣነው ነው ያወጣሁት፣ ቦታ ቦታ የመለስኩት ነው። ጠፈፍ እንዲል አስቀምጬው ነው። በጣም እንዴት አባቱ እንደሚያምር አይታችሁታል። በጣም ነው የሚያምረው። ማሻላ በጣም ያምራል እላችኋለሁ። የመጨረሻ ነው መጥበሱ ማለት ነው። ያለቀች ነው። ይቺ ብቻ ናት አሁን የቀረችኝ ማለት ነው። እንግዲህ እሷንንም ጠባብሼ ወደ እናደርጋለሁ። በጣም ነው የሚያምረው ማሻላ ዶሮ ጥብሴ ማለት ነው። አሁን ሳህኔ ላይ ያደርጋለሁ ማለት ነው። ወረቀቴን ያዘጋጀውኝ እዚህ ጋር ወረቀቴን አምጥቼ ያዘጋጀውኝ ማለት ነው። እደረድረዋለሁ እዚህ ላይ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ዶሮውን ማለት ነው። በጣም ነው የምታምረው። ከሽ ከሽ ነው የሚለው ደግሞ ሲበላ ማለት ነው። ወላሂ ትናት የቀረችኝ እላችኋለሁ ቤተሰቦቼ። እዚች ጋር የመጨረሻ ናት ማለት ነው። ነገራችን ላይ ብዙ ነው የጠበስኩት ዛሬ ቀን ማለት ነው። ነግራችሁ አልችልም። አንድ ዶሮ ጨምሬ ነው ራሴ እንትን ያልኩት ነው፣ ሰዎች እንዲላቸው ብዬ ነው። እና ብቻ አልሐምዱሊላ በጣም ደስ ይላል እላችኋለሁ። እናንተም ያው ያበረታታችሁኝ ስለሆነ ደስተኛ ነኝ ማለት ነው። ትንሽ ድምፄ ከፍ ማላረገው ሰዎቹ ይሰሙኛል ብዬ ትንሽ የእሱ ነው ቀነስ ማረገው። ድምፅሽ ጠፋጭ ድምፅሽ እንትን ላይ live ስትገቢ በጣም ይሰማል፣ ቪዲዮ ስትቀርጪ ግን አይሰማም ትሉኛላችሁ። አዎ፣ እኔ live ስገባ ሰዎቹን ካሉ ብዙም አልናገርም። ሰዎቹ ከሌሉ ግን ታቁኛላችሁ። እናንተ ጋር መጫወት ስለምወድ እጫወታለሁ፣ እቀላለዳለሁ። እንግዲህ በሱ ቀልዴም ደግሞ ቅር የሚላችሁ ካለ ይቅር በሉኝ ማለት ነው። ያው እቀላለዳለሁ፣ ከእናንተ ጋር ደስ ይለኛል። እናንተ ጋር ሳወራ ሀሳቤ ሁሉም ይበተንልኛል፣ ደስታም ይሰማኛል፣ ብቸኝነትም አይሰማኝም። በጣም ነው ደስ የሚለኝ ማለት ነው እናንተ ማግኘት እዚህ ጋር ማለት ነው። እና የሱ ስለሆነ ነው አንዳንዴ ድምፅሽ አይሰማም ምናምን ትሉኛላችሁ። እነሱ ሰዎቹ ከሌሉ እንደፈለኩ ነው የምሆነው ከእናንተ ጋር፣ በቃ አጠገቤ እንዳለ ሰው አድርጌ ነው ማወራችሁ እና ምቀለዳችሁ የምጫወተው ማለት ነው። የኔ ቀኖች ማለት ነው። በጣም ነው የማመሰግናችሁ። ወላሂ ያላችሁ አስተያየት ያላችሁ የኔ እንትናችሁ በጣም በጣም ይለያል ማለት ነው። ወላሂ ትለያላችሁ ማለት ነው። በጣም ነው የማመሰግናችሁ። አላህ ያክብርልኝ። አንዳንዴ ወላሂ ይቱ ምንም እንትን ባይለን ከጥሩ ወንድምና ከጥሩ ሴቶች ስላገናኘን ብቻ እሱ ራሱ በቂ ነው ማለት ነው። እሱ በቂ ነው ወላሂ እሱ ራሱ ማለት ነው። በጣም ጥሩ ነገር ነው ማለት ነው። እኛ ብር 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 ያን እንግዲህ የሰው ሀገር በረር ብለን ቀርተናል ማለት ነው። አልሐምዱሊላህ ከዚህ የበለጠ ደግሞ አላህ አሁን እዚህ ጋር ማለት ነው። ያው ቤተሰቦቼ ዶሮውን እንግዲህ አውጥቼው እዚህ ጋር እደርድሬዋለሁ እላችኋለሁ። ጥብሱን ማለት ነው። እንዳያችሁት እንዳማረበት ማለት ነው። እንዳማረበት መቼም ትወዱታላችሁ። ያው ሳህኔ ላይ አምጥቼ እዚህ ላይ ያረኩት ወረቀቴን እንትን ብዬ ሸፋፍኜ ማለት ነው። ሀራራ ውስጥ ነው ማረገው። ሀራራ ውስጥ እንዳይበርድ እንትን እንዳይል ማለት ነው። ሰዎቹ እስከ እንትን ሲበሉ ድረስ ያው ይበርዳል። አንዳንዴ እነሱ አዘጋጁ ምናምን ይሉና የሚቆዩበት ጊዜ አለ ደግሞ ማለት ነው። ከዛ ከቆዩ በኋላ ደግሞ ከቀዘቀዘ እንደገና ሙቁ ይሉናል ማለት ነው። ድካሙ የኛ ነው፣ የኛ ስለሆነ እኛ ደግሞ እንትን ማለት አለብን ማለት ነው። ያው መጠበቅ ትንሽ አለብን፣ ትንሽ መጠበቅ አለብን ማለት ነው። እንደገና ደግሞ ዶሮ ተጠብሶ እንደገና ዘይት ላይ ሲሞቅ ዘይት ይጠጣል ማለት ነው። ስለዚህ እንዳይበርድብን ሀራራ ውስጥ አልሚኒዮን አድርገን ሽፍን አድርገን አልሚኒዮን ውስጥ እንደዚህ ቁጭ ካረግ ነው ምንም አይሆንም እላችኋለሁ። ያግዘናል እላችኋለሁ። እንደው ልስልስ ብሎ ቁጭ ነው የሚለው፣ አይደርቅም፣ አይደርቅም፣ ልስልስ ነው የሚለው እላችኋለሁ። ቤተሰቦቼ በጣም ነው የማመሰግናችሁ። እውነት እናንተ ክበሩልኝ ማለት ነው። ወላሂ በጣም በጣም አመሰግናለሁ። በአንድ እጄ ስለሆነ አይመቸኝም። እንግዲህ ይሄን ይመስላል የዛሬ ዶሮ ጥብሴ ማለት ነው። እንደምትወዱት ተስፋ አረጋለሁ። ያበረታታችኝ ስለሆነ ከልብ ነው የማመሰግነው። በሌላ ደግሞ በአዲስ አዲስ እንመጣለን ብዬ አስባለሁ። እንግዲህ ከተመቸ መቅረጽ አንዳንዴ አይመችም። ከተመቸንም ካልተመቸንም እንግዲህ እንመጣለን ብለን አስበናል። አንዴ ጀምረነዋል አንተውም ማለት ነው። እና እናንተም ከልብ ነው የማመሰግናችሁ። አልሚኒየም ውስጥ ከተትኩት እንግዲህ እንዳይቀዘቅዝ ማለት ነው ቤተሰቦቼ። እንግዲህ በሌላ ደግሞ ቪዲዮን እስከ ስንገናኝ ድረስ መልካም ጊዜ መልካም ቀን ይሆንላችሁ። በጣም ነው የምወዳችሁ ቤተሰቦቼ፣ ክበሩልኝ። ይሄን ይመስላል ማለት ሌላ ቪዲዮ እስከ ስንገናኝ ድረስ መልካም ጊዜ መልካም ቀን ይሁንላችሁ። Bye bye። ወዳችኋለሁ።